وأوحينا إلى موسى وأخيه أن تبوأ لقومكما بمصر بيوتا واجعلوا بيوتكم قبلة وأقيموا الصلاة وبشر المؤمنين.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ የዛሬው surprise ይህን ይመስላል። የዛሬው surprise ቆርቆሮ ነው የሚባለው እዚህ። ያው እንትን ምንድነው ስሙ አይ ምንድነው? ከዛ ስትመጡ እንግዲህ ተቀባይ ኮንትራት ምናምን እንሰራለን ማለት ነው። ምን ችግር አለ ደግሞ ለዚህ እንዳታስቡ። ያው እንግዲህ ዙሪያውን አስቃኝቻችኋለሁ በመጀመሪያ ማለት ነው። ይሄን ይመስላል። የጠፋሁበት ምክንያት ለነገሩ 4 ቀን ወይ 5 ቀን አካባቢ እኮ ቪዲዮ አልሰራሁም። 3 ቀን ወይ 4 ቀን እንደዛ አካባቢ። እሱም ደግሞ ለምንድን ነው ብላችሁ ብትሉኝ የዚህን ጉዳይ ላስጨርስ ነው ማለት ነው። የዚህ ጉዳይ ደግሞ አንዴ ክፍለ ከተማ ውልና ማስረጃ ከባለቤት ጋር የመንደር ውል፣ ታክስ፣ ቫት ምናምን ምናምን ስትሉ ጊዜውም አይበቃችሁ ማለት ነው። ከዛ መጥቶ ወላሂ ረር ያለ እንቅልፍ ነው የሚወስደኝ ማለት ነው። ምክንያቱም እንትን ይላል ይሄ ምንድነው ስሙ ጠፋኝ። ምንም ማድረግ አልችልም፣ ጊዜው አይበቃም። ሁለተኛ ሌላው ግን እንደ ዋና ምክንያት ደግሞ ዋይፋይ ያለቀብኝ ቅዳሜ ዕለት ነበር። ቅዳሜ ዕለት ሲያልቅብኝ እሑድ ደግሞ ቴሌዎች ዝግ ነው። ሰኞ ነበረ ዛሬ ከፍዬ ነው የተለቀቀልኝ ማለት ነው። በፈረንጆች ምንጊዜም በአንድ እንትን መክፈልና እንትን ማለት አለበት። እሱም ነው አንድ ያጠፋኝ ማለት ነው። ሌላው እንግዲህ ያው በእንደዚህ አይነት surprise መጥቻለሁኝ። በሉ ሌላ ትተካ ሲኖ ትተካ ምናምን እያላችሁ ማለት ሲኖ አይ ሲኖ አልፈልግም ከሆነ አይቀር ወይ ተሳቢና G plus ምናምን የምታመጣና እርጥብ ያርግልህ ይባላል። ሌላው ደግሞ ያው እንግዲህ ያው አገልግሎቱን በሰፊው ውስጥ ላይ ሆኖ የምናወራው ይሆናል ዝንፈስ ስለሆነ ማለት ነው። ለማንኛውም አልሐምዱሊላህ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። እንግዲህ ያው ውጭ ላይ ትንሽ ንፋሱ አያስወራም ማለት ነው እና ምንድነው ልላችሁ የነበረው አንድ ነገር ስታደርጉ የራሳችሁ የሆነ አላማ ሊኖራችሁ ይገባል ማለት ነው። በነገራችን ላይ እኔ ይህንን መኪና ስገዛው ልዘንጥበት ወይም ደግሞ ፍንዳታ ፍንዳታ ልጫወት አምሮኝ አይደለም። ሶስት አላማ ይዤ ነው የተነሳሁት። አንደኛ ነገር ዘወርወር ብሎ እዚህ እንትን ይሄ ምንድነው የትኬቱ ነገር ስለሚያስቸግር ማለት ነው። የትኬቱ ነገር ስለሚያስቸግር ዝጋ፣ ተው አትክፈት። እሺ ውረድ፣ እሺ ውረድ፣ ውረድ። እሺ እና ምንድነው መሰላችሁ እንትን ይሄ ምንድነው ስሙ አንደኛ ነገር ምንድነው እነዚህ መኪናዎች እዚህ ኢትዮጵያ ውስጥ የራሳቸው የሆነ ተግባር አላቸው። እነሱ ምንድነው ኮንትራት ይሰራሉ። ኮንትራት ሲሰሩ ደግሞ ምንድነው የፈለጋችሁት ራይድ ይባላል ብዙ ጊዜ በጎን በጎን አሁን ንግድ እየነገዳችሁ ከሆነ እዛው ሁናችሁ ሰው እያስጠበቃችሁም ሆነ ሌላም ሰው እንትን አላችሁም ቢሆን ምን ማድረግ ትችላላችሁ ማለት ነው። ወዲያው እየተንቀሳቀሳችሁ ለፔትሮል እኔ እግር መንገዴን ለምሳሌ ከዚህ ሜክሲኮ ወይም ደግሞ 4 ኪሎ ለመሄድ ከፈለኩኝ እግር መንገዴን ሰው ካገኘሁኝ መጫን እችላለሁ፣ አልቀጣም። ምክንያቱም ንግድ ፍቃድ አለኝ ምናምን ነገር ተመዝግቧል፣ ማከራየት እንትን እችላለሁኝ ማለት ነው። አንድ ይሄ ነው ጥቅሙ። ሁለት ተንቀሳቅሰን እንደኛ ሚዲያ የሚሰራ ከሆነ ወይም ተንቀሳቃሽ ስራ የሚሰራ ነጋዴም ቢሆን ደግሞ ተንቀሳቅሶ ለመስራት ይቺ በጣም ወሳኝ ናት። ምክንያቱም እንትንም አይሉም ደግሞ ነዳጅ አይበሉም በጭራሽ፣ ነዳጅ ንክች አያደርጉም። 700 ብር full ካደረግነው በቃ ለሳምንት በላይ፣ ብዙ ካልተነዳ እስከ 15 ቀንም ሊቆይ ይችላል። በሊትር 15 20 ምናምን ነገር ይሄዳሉ። ሌላው እንደገና ደግሞ ዋናው ነገር እንደገና ደግሞ ምንድነው እንትን በምናደርግበት ሰዓት ሌላ እንደገና ደግሞ አንዳንድ ሰው ከውጭ ለምሳሌ ቢመጣ፣ ከውጭ የሚመጡ ሰው ጓዝ ብዙ ያልበዛ ሰው ምናልባት ወይ ወደ ቅርብ ክፍለ ሀገር ውሰደኝ ሊሉ ይችላሉ፣ ኮንትራት፣ እሱንም አስተናግዳለሁ። ወይ ደግሞ እዚሁ አዲስ አበባ ውስጥ ውሰደን ብለው የሚደውሉ ይኖራሉ፣ እሱንም አስተናግዳለሁ። እንደዛ አይነትም ስራ እሰራበታለሁ። ከዛ በቀረ ግን የራሴን ስራ እየተዟዟርኩ እሰራበታለሁ። ንግድም ነገድኩ፣ ጨረታም ተጫረትኩ፣ ወይም ሌላም ነገሮች ማንኛውም ነገር ሊያሰራ ይችላል። ስለዚህ እናንተም ለምሳሌ አንድ ነገር ስታስቡ ሁለት አቅጣጫ ይዛችሁ ነው። ምን እሰራበታለሁ፣ ለዛ ለምትገዙበት አላማ ሶስት ወይም አራት አላማ ልታበጁለት ይገባል ማለት ነው። ሶስት ወይም አራት አላማ፣ ከሶስት ከአራት አንዱ ይሳካል በእርግጠኝነት ማለት ነው። አንዱ ባይሳካ ማለት ነው። ክፍለ ሀገር ወጣ ብላችሁ እንትን ለማለት ትችላለች። ብቻ ይሄ ለቤተሰብም ከፈልጋችሁት ይሆናል። እንደገና ደግሞ እንደገና በኋላ እንደገና አንድ እቃ ደግሞ በኋላ ቸግሯችሁ ይሸጥ ቢባል እንቁላል በሉ በቃ ወዳው ነው የሚሸጠው ማለት ነው። ሌላው እንግዲህ የመኪናው ገበያ ምንድነው፣ ምን ያህል ነው የሚለው እየዞርን እናያለን። እስኪ ኢንሻአላህ አሁን በቀጣዩ ፕሮግራም የመኪና ገበያ ዋጋዎችን ነግራችኋለሁኝ። እየዞርኩኝ በስነ ስርዓት እዛው መሸጫ ቤት ማለት ነው። ግን ያው መኪና ስለ መኪና የምታውቁ ከሆነ ማድረግ ያለባችሁ ነገር ምንድነው? ከሰው ላይ መግዛት የተሻለ ነው። ግን ምክንያቱም ዋጋው የዚሁ አይነት መኪና ሆኖ የ100,000 ብር ወይ የ50,000 ብር ልዩነት ሊኖረው ይችላል እና ይዞታውን አሪፉ ይዞታ ያለውን መርጦ ከገዙ ከሰው ላይ መግዛቱ ትንሽ ቅናሽ ይኖረዋል። ከአንድ መኪና የ50,000፣ የ100,000 ድረስ፣ የ150,000 ድረስ እንደ መኪናው አይነት ይለያያል ማለት ነው። እና በዚህ አጋጣሚ አሁን ኢትዮጵያ ውስጥ ተፈላጊ መኪናዎች ምንድናቸው ካላችሁኝ በዚሁ አጋጣሚ የምነግራችሁ ነገር ቪትስ ያው ራይድ ስለሚገቡ ማለት ነው። እንደገና ደግሞ እንትን ይሄ ምንድነው ስሙ አይሱዚ አው ደግሞ king cab የሚባል አለ። እንትን ባለ አንድ ተከፋች ሆኖ ግን ኋላ ላይ ሶስት ሰው ምናምን ነገር ያስቀምጣል። እሱ ፒካፑ ተፈላጊ ነው። ሌላው እንደገና ደግሞ ምንድነው መሰላችሁ ዋናው ነገር እንደገና ደግሞ ከዚሁም በተጨማሪ ደግሞ king cab ኦቹ እነዚህ አይሱዚ፣ ቪትዝ ምናምን ነገሮች እነዚህ ነገሮች በቃ ለሰከንድ አይቆዩም፣ እጃችሁ ላይ አይቆዩም። ከቸገራችሁ መሸጥ ትችላላችሁ ማለት ነው። ሌላ መኪናዎች ግን ለአገልግሎት ሊሆናችሁ ይችላሉ። ለአገልግሎት ምንም ችግር የለባቸው፣ ልትጠቀሟቸው ትችላላችሁ። ነገር ግን ምንድነው አንድ መኪና ስትገዙ በኋላ ላይ ይሸጥ ቢባል ቶሎ ከእጃችሁ የሚወጣ መሆን አለበት። ለዚህም ደግሞ እንደነገርኳችሁ ቪትሶች ቶሎ ይወጣሉ፣ አይሱዚም እንደዛው፣ king cab ም እንደዛው። ግን ስለ መኪና ምንነት የማታውቁ ከሆነ ትንሽ ይከብዳል ማለት ነው። እኔ ምንም ነገር የማውቀው ነገር የለም። ኢትዮጵያ ውስጥ በተለይ ያለው ባህሪ ከውጩ ጋር በደንብ ነው የሚለያየው። ሙሉ ለሙሉ ይለያያል ማለት ትችላላችሁ። እዛ የተዘጋጀ ነገር ነው የምንነዳው እንትን የምንለው። እዚህ ስለ መኪና ግን ስገዙ ራሱ ምን ምን መታየት እንዳለበት ሲነግሯችሁ እንትን ትላላችሁ። ይሄ እንደዚህ ነው ወይ ትላላችሁ። እና ምን ምን የትኛው መኪና ነው የሚያዋጣ የትኛውን ነው የሚገዛ የሚለውን ጥናት ይጠይቃችኋል። የምትሰሩትንም አላማ ለይታችሁ ማወቅ ይኖርባችኋል። ከዛ ባለፈ ግን ለምሳሌ እንደ ምሳሌ አድርጌ ግን የራሴን የገዛሁበትን አላማ መጀመሪያ ላይ አስቀምጬላችኋለሁ ማለት ነው። በተረፈ ያው እንግዲህ አልሐምዱሊላህ ረቢል ዓለሚን ደስ ብሎኛል። አላህ እንግዲህ ደግሞ መጨረሻውን ያሳምረው ወይ ደግሞ የማድግበት ያድርገው ነው የምለው። እናንተም መርቁት ማለት ነው። በቀረ ደግሞ የምላችሁ ነገር ቢኖር ማለት ነው ስለ ገበያ እንደምትጠይቁኝ በእርግጠኝነት አውቃለሁ። ይሄ መሰለ ይሄ መኪና እንደዚህ ነው እንደዚህ ነው ማለት አያቅተኝም። ግን ምናልባት ጊዜውን ካገኘሁት ዞር ዞር ብዬ መሸጫ ቤት ያለውን ዋጋ ባሳያችሁ የተሻለ ይሆናል ብዬ ነው። ስለ ዋጋ ይሄን ያህል ይሄን ያህል ይሄን ያህል ብዬ መናገር አልፈልግም። አሁን ላይ ሙቋል በጣም እንትን ተሽከርካሪዎች ከዱባይ መግባታቸውን ስላቆሙ 00 ብቻ ወይም አዲስ መኪና ብቻ እንጂ የተጠቀሙበት መግባት ስላቆመ ነገሮች ሁሉ ሰማይ ሆነዋል። እንደው በቃ በጣም በጣም ማለት ነው የወረዱ የነበሩት በፊት አሁን ላይ ሰማይ ናቸው፣ ውድ ናቸው። እሱንም ግን እዛው መሸጫ ቤት ሂደን የምናየው ይሆናል ማለት ነው። እሱንም የማያስጎበኛችሁ ይሆናል። ከዛ በተረፈ ለቻናል አዲስ የሆናችሁ አሁን መልሳችሁ subscribe አድርጉ። ያው እንግዲህ መኪናው ከተገኘ ዘወር ዘወር ብለን ለማሳየትም ሌላም ነገሮችን ለመስራት በቅርቡም ደግሞ ከአንድ 10 ቀን በኋላ ወደ ሌላ ሀገር ወይ ወደ ወሎም ሊሆን ይችላል። እዛ አካባቢ አሪፍ አሪፍ ቪዲዮ ሊደርሳችሁ ይችላል። እንግዲህ ሀሳብ አስተያየት ካላችሁ comment ላይ እንደምትሰጡኝ ወይም ደግሞ ደስታችሁ እንደምገልጹ አልጠራጠርም ማለት ነው። በቀረ ሰላማችሁ ብዝት ብዝት ዝት ይበልልኝ። በሌላ ፕሮግራም እስከምንገናኝ ሰላሙ አለይኩም ወራህመቱላሂ ወበረካቱ።